ለቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። እጠብቅሃለሁ በትዕግስት ጌታዬ፣ ስላየው ስትሰራ ሁሉም በዘመን።
ለመስታወሻና ለትዝታ ይሆነኛልና ይህ ቪዲዮ የምቀርጸው ያው በ2023 ነበረ፣ ግን ሌላ voice ነበረና አጠፋውና ለምን edit አድርጌ ዩቲዩብ ላይ አለቁም ብዬ አሰብኩት። እኔ የቀረጥኩት ለመስታወሻ ነው። أخواني شوفيني 2 ሰከንድ family. هذا فيديو أنا صورت زمان، أنتم تعرفوا هذا مكان وين أصلا. كل مرة دايما أنا أغير ديكور كله، سنة واحد لازم غير لبس. المهم أنا بس أحسن أتكلم إثيوبيا، international لغة إثيوبيا اسمها አማርኛ. أنا كلمته እና እንደዚህ ያልፋል። ሀዘንም መከራም ደስታም ሁሉ ነገር ያልፋል። ማያልፍ ነገር ቢኖር መልካምነትና ደግነት እና ቃል እግዚአብሔር ነው። ሌላ ሁሉ ያልፋልና አልፎ እኔ በጣም እኔ አሁን በዚህ ሰዓት ቪዲዮ ስቀርጽ ጊዜ እያለቀስኩ እያዘንኩ ነበረ። በዚህ ሰዓት ወላጆቻችን ወንድሞቻችን ያጣንበት ሰዓት ነበረ። ግን ያው ህይወት ትቀጥላለች። በዛ ላይ ደግሞ እኔ እንዳላማርር የመምህር ተስፋዬ ተማሪ ነበርኩ ነኝ አሁንም። ግን ያው ፈተና ቢመጣ ታገሱ የሚል ትምህርት ነበረ። በዛ ላይ ለቤተሰቦቻችሁ በስጋ ቢለዩ በነፍሳችሁ አስባችሁ እያልን እየተባልን እንማር ነበረና እግዚአብሔር ይመስገን። ግን በጣም ማርያም እንባ እንባ እያለኝ ቪዲዮ ስቀርጽ ራስ እንባ እንባ ሲለኝ ነው ቪዲዮ የምቀርጸው የነበረ። ማርያምን ሰው እኮ እንደዚህ ሚዲያ ሲወጣ ሰው ይመስላል። እና ሳለቅስ ሳለቅስ ነው የምኖረው የነበረ የዛኔ። ግን ደግሞ ሁለተኛ ሰዎች በጣም ጥሩ ነበሩ። በጣም ጥሩ ናቸው። እግዚአብሔር ይመስገን። እግዚአብሔር ደግሞ አንዳንድ ጊዜ በአጠገባችን ሰው ይልክልናልና ደስ ይለናል። አንዳንድ ጊዜ ሰው መልካም አድርጎ ይሰጠንና ያው ተስፋ እናደርጋለን። ሰው ስንጠላ ሰው ብለን ዝም ስንል መልካም ሰው ደግሞ ሲልክልን አይ ለካ እንደዚህም አለ እንዴ ብለን ተስፋ እንዳንቆርጥ የሚያደርገን እግዚአብሔርና እግዚአብሔር ነው። እና በቃ አለ አይደለ የለቅሶ ሰዓት ነበረ። በዚህ ሰዓት በዛ ከዛ በሁለተኛ ቀን ደግሞ ቀረጥኩት። በጣም ይደክመኝ ነበረ፣ እውነቴ ነው። ከዛ ደግሞ እኛ ይመስለኛል የኮረና ክትባት ተከትበን የለ። በእርግጥ እኔ ስከተብ ጊዜ ቅባ ቅዱስ ተቀብቼ እግዚአብሔር አምላክ ሆይ ግዴታ ስለነበረ ከሚወራ ነገር ማረኝ ብዬ ነው የተከተብኩት። ክትባት ማለት ነው። ግን ድካም ይኖረዋል ከ2 አመት ሲባል ድካም እንደ ድካም እንደ በቃ አይደለም ቆዳችን ምናችን ጥሩ አላደረገው ይመስለኛል። ሱስም ሀዘንም ናፍቆትም ጭንቀትም ነው። ግን እንደዛ ሆነ ሳለ የመምህራችን ተስፋዬ ተማሪት ነኝ። በጣም ነው ቢከፋኝ ቢደላኝ ባዝንም ብተክዝም የመምህሬ ተስፋዬ እየሰማው ሁሉ ነገር ተስፋ አደርግ ነበረ። የዛኔም አሁንም 4 አመት ከ11 ወር ሆነኛል።